ሰላም ጤና ይስጥልን የተከበራችሁ አድማጮቻችንና ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። በምዕራብ ወለጋ ዞን ቶሌ ተብሎ በሚጠራ ቦታ ተፈጸመ የተባለው ግድያ በገለልተኛ አካል እንዲጣራ ተጠየቀ። የኦሮሞን ሕዝብ የማጠልሸትና የመፈረጅ ዓላማ ያለውና ሐሰተኛ መረጃዎች ጭምር በማቀናበር የተቀናጀ የሚዲያ ዘመቻ ተቀባይነት የለውም ተብሏል። በግምቢ ከተማ ቶሌ አካባቢ ባለፈው ቅዳሜ ተፈጸመ የተባለውን ግድያ በማስመልከት የተለያዩ አካላት ሐሰተኛ መረጃዎችን በማቀናበር ተጠምደዋል ተብሏል። ነስረዲን ሁሴን ዝርዝሩን አዘጋጅቶታል።
ባለፈው ቅዳሜ በምዕራብ ወለጋ ጊምቢ ከተማ አካባቢ ቶሌ በተባለ ስፍራ ተከሰተ የተባለውን ግድያ ተከትሎ የተለያዩ መረጃዎች በማህበራዊና መደበኛ ሚዲያ እየተደመጡ ነው። ይሁንና ከአካባቢው የስልክ አገልግሎት የተቋረጠው ከተባለው ግድያ በፊት በመሆኑ እዚህ አካባቢ ያለውን ትክክለኛ መረጃ ማጣራት አልተቻለም። ግድያው ተፈጸመ መባሉን ተከትሎ የተለያዩ ሚዲያዎች፣ የተለያዩ ፍላጎት ያላቸው ግለሰቦችና ተቋማት በተቀናጀ መልኩ ያልተጣራና ፍጹም ውሸት የሆነ መረጃ ጭምር እያሰራጩ ነው። በማህበራዊ ሚዲያ ጉዳዩን በተመለከተ የሚዘግቡ አካላት በሐሰተኛ ተንቀሳቃሽ ምስልና ፎቶግራፍን ጨምሮ ያልሆነውን ጭምር ሆኗል እያሉ በማደናገር ላይ ይገኛሉ። ለአብነትም በማህበራዊ ሚዲያ እየተለቀቁ ከሚገኙ ፎቶዎች መካከል አንድ ጥምጣም ያረጉ አዛውንት እንዲሁም በልብስ የተሸፈኑ አስክሬኖች ይገኙበታል። እነዚህን ጨምሮ ሌሎች የተለቀቁት ፎቶዎች በ2020 እና በ2021 በተለያዩ የአገሪቱ ክፍል በተከሰቱ ክስተቶች የተፈጸሙ አሰቃቂ ክስተቶች ሆነው ተገኝተዋል። ትክክለኛና ተአማኒነት የጎደላቸው እንዲሁም በቦታው ላይ የሌሉ ምንጮችን ጭምር በመጠቀም መረጃ ከማሰራጨት መቆጠብ አስፈላጊ እንደሆነ ጉዳዩን ባንክሮ በመከታተል ላይ የሚገኙ ጠይቀዋል። አስተያየት ሰጪዎች የተባለውን ጉዳይ ገለልተኛ አካል ገብቶ ሊመረምር ይገባልም ብለዋል። በማህበራዊ ሚዲያ ላይ እየተደረገ ያለው የኦሮሞን ሕዝብ ስም ማጠልሸትና የማሸማቀቅ ስልት ለዘመናት በኦሮሞ ሕዝብ ላይ ሲጎነጎን የነበረ ስትራቴጂ መሆኑን በሚገባ እንረዳለን ብለዋል አስተያየት ሰጪዎቹም። ሀሳባቸውን ካካፈሉ መካከል አንዱ የሆነው ደራሲና የኤትኖግራፊ ጥናት ባለሙያ አፈንዲ ሙጠቂ በጥላቻና ኦሮሞፎቢያ በሽታ የተለከፉ የሀገራችን ሊቃንና የኢንተርኔት ቆሪጦች ገለልተኛ አጣሪ አካል የሚለው አነጋገር ይኮሰኩሳቸዋል ብሏል። አስተያየት ሰጪው አክሎም ሌላው ሕዝብ የማይታዘባቸውና የማያቸው ይመስል በአንድ ጊዜ ወደ ፍረጃ ይገባሉ፣ እንዲሁም ዜናው ከመነገሩ ድርጊቱን የፈጸመው እገሌ ነው ብለው ያውጃሉ ሲል ጉዳዩን ሆነ ብለው አቅጣጫ ለማሳት የሚፈልጉ አካላት መኖራቸውን ገልጿል። ሌላኛው የማህበረሰብ አንቂ ጉማ ሳቀታው በኩሉ በጊምቢ ተፈጸመ የተባለውን ግድያ በተባበሩት መንግስታት የሰብአዊ መብት ተቋማት ሊጣራ ይገባል ብሏል። ከዚህ ውጭ የተሳሳተ መረጃን ማሰራጨት ለማንም አይጠቅምም በማለት ከጉዳዩ ጋር በተያያዘ የተሰራጩትን ሐሰተኛ መረጃዎች አጋልጧል። ሌሎች አስተያየታቸውን በማህበራዊ ሚዲያ ያጋሩ አስተያየት ሰጪዎች ጉዳዩ ገለልተኛ በሆነ ሶስተኛ አካል ሊጣራ ይገባል በማለት የኦሮሞ ሕዝብን ለማሸማቀቅ የሚደረግ ሙከራ ግን ተቀባይነት የለውም ብለዋል። አስተያየት ሰጪዎች ከዓመት በፊት በወለጋ ተማሪ ልጃገረዶች ታፈኑ በሚል ሲነዛ የነበረው ሐሰተኛ ፕሮፓጋንዳና ዘመቻን አስታውሰዋል።
በኦሮሚያ ክልላዊ መንግስት ምዕራብ ወለጋ ዞን ቶሌ ቀበሌ በሰላማዊ ሰዎች ላይ የተፈጸመውን ግድያ የኦሮሞ ነጻነት ሰራዊት በጽኑ አወገዘ። ግድያውን አስመልክቶ ሰራዊቱ መግለጫ አውጥቷል። ጫልቱ ተፎ ዝርዝር አላት።
የኦሮሞ ነጻነት ሰራዊት ባወጣው መግለጫ የአብይ አህመድ አገዛዝ የተሳሳተ መረጃ በመፈበረክና የፕሮፓጋንዳ ዘመቻ በማካሄድ የኦሮሞ ነጻነት ሰራዊትን በማጠልሸት ተግባር ተጠምዷል ብሏል። ይሁንና ሰራዊቱ ዘላቂ ሰላም በቀጠናው ለማረጋገጥ ከምንጊዜውም በላይ ቁርጠኛ መሆኑን ጠቁሟል። ሰራዊቱ በሚንቀሳቀስባቸው አካባቢዎች ሁሉ ባልታጠቁና ራሳቸውን መከላከል በማይችሉ ንጹሐን ዜጎች ላይ በማነጣጠር የሚያተርፈው አንዳችም ፖለቲካዊ ሆነ ወታደራዊ ግብ እንደሌለውም በተደጋጋሚ ሰራዊቱ ሲገልጽ መቆየቱን መግለጫው አስታውሷል። የኦሮሞ ነጻነት ሰራዊት የሚመራውና የታነጸው በኦሮሞ ሕዝብ ስነ ምግባር ወይም ሰፉ መርህ ከመሆኑም በላይ በአሸናፊነት የሞራል ልዕልና የሚንቀሳቀስ በመሆኑ የዚህ አይነት የፈሪዎች ተግባር በፍጹም እኛን እንደማይገልጽ ሁሉም ሊያውቅ ይገባል ብሏል። በመግለጫው የኦሮሞ ነጻነት ሰራዊት ዛሬም ቢሆን የሚዋጋው ጨቋኙንና ጨፍላቂውን በአብይ አህመድ የሚመራውን የብልጽግና መንግስት ስርዓት እንጂ የትኛውንም ግለሰብ፣ ቡድን ወይም ማህበረሰብ አይደለም ያለው መግለጫው፣ የተከበረ የሰው ልጅን ህይወት ለመጠበቅ በህይወታችን ጭምር ዋጋ ከፍለን በምንችለው አቅም የሚጠበቅብንን እያደረግን እንገኛለን ብለዋል ሰራዊቱ በመግለጫው። ብዙውን ጊዜ ገዢው ቡድን የኦሮሞ ነጻነት ሰራዊትን ስም ለማጠልሸት ብቻ ሲል በራሱ ወታደሮች በንጹሃን ላይ የተፈጸሙ ወንጀሎችን ጣቱን ወደ ኦሮሞ ነጻነት ሰራዊት ይቀስራል ያለው ሰራዊቱ በመግለጫው፣ ለዚህም በከረዩ አባገዳዎች ላይ በመንግስት የተፈጸመውን አሰቃቂ ግፍ አስታውሷል። አገዛዙ ከሚፈጽማቸው እነዚህ ወንጀሎች ሁሉ ዋነኛው ግቡ የኦሮሞ ነጻነት ሰራዊትን ስምና ዝና ማጠልሸት ቢሆንም፣ አሁን በጊምቢ ቶሌ ቀበሌ የደረሰው ብሔር ተኮር ጥቃት ግን ሌሎች ልዩ ዓላማና ግቦችም እንዳሉት ሰራዊቱ በመግለጫው ጠቅሷል። በጋምቤላ በመንግስት ታጣቂዎች እንዲሁም በወሎ የሚኒሊክ ዘመቻ እየተባለ በሚጠራው የአብይ አህመድ ጸረ ህዝብ ዘመቻ የመንግስት ወታደሮች፣ ተባባሪ ሚሊሻዎችና የአገዛዙ አቀንቃኝ አርቲስቶች፣ ፖለቲከኞችና ሀብታሞች ሰላማዊ ዜጎችን በጠራራ ፀሐይ ከመኪና እያወረዱ በዘግናኝ ሁኔታ የጨፈጨፉበት ተንቀሳቃሽ ምስል በመደበኛና ማህበራዊ ሚዲያዎች በሰፊው መሰራጨቱን ሰራዊቱ በመግለጫው አስታውሰዋል። ይህንን አሰቃቂ በጋምቤላና በወሎ በኦሮሞዎች ላይ የተፈጸመን ጭፍጨፋ ለመሸፈን፣ ለማረሳሳትና የዓለምን የትኩረት አቅጣጫ ወደ ሌላ ለማስቀየር የአብይ አህመድ መንግስት አንድ የተለየ ድራማ ማዘጋጀት ነበረበት ያለው ሰራዊቱ በመግለጫው፣ ይህንንም ለማሳካት በቶሌ አካባቢ በሚኖሩ ንጹሐን ዜጎች ላይ ግፍ ወሰነ ብለዋል። በውሳኔው መሰረት በቶሌ ለፍተውና ግረው ከእጅ ወደ አፍ በሆነ ኑሮ የሚኖሩ ሰላማዊ ዜጎችን በመጨፍጨፍ በደቂቃዎች ልዩነት በሚቆጣጠራቸው መደበኛና ማህበራዊ ሚዲያዎች ላይ በመልቀቅ ወንጀልን በወንጀል ለማጣፋት ሞከረ ያለው ሰራዊቱ፣ የብልጽግና መንግስት እንደ ልማዱ ለወንጀሉ የኦሮሞ ነጻነት ሰራዊትን ተጠያቂ አድርጓል ይላል። በምዕራብ ኦሮሚያ በቶሌ አካባቢ የተፈጸመው አሰቃቂ ወንጀል በገለልተኛ አካል እንዲጣራ ሰራዊቱ በመግለጫው በአጽንኦት ጠይቋል።
የአውሮፓ ህብረት ምክር ቤት ከኢትዮጵያ ጋር ያለውን ግንኙነት አሁን ባለው ሁኔታ ወደ ቀድሞ ቦታ መመለስ አይችልም አለም። የአውሮፓ ህብረት ምክር ቤት ባደረገው ስብሰባም በኢትዮጵያ አንዳንድ መሻሻሎች ቢኖሩም በአውሮፓ ህብረትና በኢትዮጵያ መካከል ያለው ግንኙነት ሙሉ በሙሉ መደበኛ እንዲሆን በቂ መሻሻል አለመኖሩን ገልጸዋል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፕ ቦሬል ከስብሰባው በኋላ እንደተናገሩት፣ በስብሰባው ላይ በኢትዮጵያ ያለው ሁኔታ ትልቅ የውይይት አጀንዳ ነበር ብለዋል። ምክር ቤቱ አንዳንድ መሻሻል አለ፣ ነገር ግን ግንኙነታችን ወደ መደበኛነት ለመመለስ በቂ አይደለም ብሎ እንደሚያምንም ገልጸዋል። ከፍተኛ ተወካዩ በትግራይ መሰረታዊ አገልግሎቶችን ወደ ነበሩበት የመመለስ ደረጃ እድገት ማሳየት እንዳለበትም ተናግረዋል። ይህ በሚሊዮን የሚቆጠሩ ሰዎችን ከሞት ለማዳን በጣም አንገብጋቢ ጉዳይ ነው ብለዋል። የወላይታ ህዝብ በክልልነት የመደራጀት መብቱን ለድርድር እንደማያቀርብ ተናገረም። በደቡብ ክልል የሚነሱ በክልል የመደራጀት ጥያቄዎች በዘላቂነትና ችግር በሚፈታ መንገድ እየተመለሰ እንዳልሆነም ተገልጿል። ውስጥ አዋቂ ምንጮች ለኦኤምኤን እንደገለጹት፣ በደቡብ ክልል የሚነሱ በክልልነት የመደራጀት ጥያቄዎችን በጊዜያዊ አስፈጻሚ አካላት ፍላጎት በተከተለ መንገድ ብቻ ለመፍታት ታስቦ እየተሰራ ይገኛል ተብሏል። በቅርቡ ቡታጅራና ወላይታ ሶዶን ማዕከል ያደረጉ የክላስተር ክልሎች ለመመስረት የብልጽግና ባለስልጣናት በድብቅ ዝግጅት ላይ መሆናቸውም ተገልጿል። ይህ የፖለቲካ ውሳኔ መሬት መውረድ እንደማይችልና ከህዝበ ውሳኔ ውጪ ተቀባይነት የማይኖረው መሆኑን የወላይታ መብት ተከራካሪዎች ተናግሯል። የወላይታ ህዝብ ይህንን ፖለቲካዊ ውሳኔም እንደማይቀበል ገልጸዋል። የወላይታ ህዝብ የራሱን ክልል የመመስረት መብት ለድርድር የማያቀርበው መሆኑንም የወላይታ ምንጮች ከሶዶ ተናግረዋል። ከወላይታ በተጨማሪ በደቡብ ክልል ውስጥ የታቀፉና የክልል ጥያቄ ያቀረቡ ሌሎች ዞኖችም በድብቅ እየተሰጠ ያለው ፖለቲካዊ ውሳኔ ጭፍለቃ ነው ብለውታል። ድርጊቱ ራስን በራስ የማስተዳደር መብት የሚጥስ፣ በቋንቋችን፣ በባህላችንና በታሪካችን ላይ የተቃጣ አደጋ በማለት ገልጸዋል። አክለውም የኢኮኖሚ አቅማችንን እንዳናሳድግ ጋሬጣ ይደቅናል፣ ፖለቲካዊ ውክልናችንንም ከበቂ በታች ያደርገዋል ሲሉ ገልጸዋል። የዓለም የምግብ ፕሮግራም በኢትዮጵያ 7.4 ሚሊዮን ሰዎች በድርቅ ምክንያት ለረሃብ መጋለጣቸውን ገለጸ። ግማሽ ሚሊዮን ተማሪዎች ደግሞ በድርቅና ረሃብ ምክንያት ትምህርት ለማቋረጥ መገደዳቸውንም አመልክቷል። ድርጅቱ ባወጣው መግለጫ በአፍሪካ ቀንድ አካባቢ ባንዣበበው ድርቅና ረሃብ ኢትዮጵያ ተጎጂ ሆናለች ብለዋል። በኢትዮጵያ ደቡብና ደቡባዊ ምስራቅ የሀገሪቱ አካባቢዎች በተከሰተው ድርቅ ምክንያት የምግብ እጥረት በከፍተኛ ሁኔታ እንዳጋጠመም ተገልጿል። ለረሃቡ ከተጋለጡ 7.4 ሚሊዮን ዜጎች ውስጥ 3.3 ሚሊዮን በሶማሌ ክልል፣ ከ3 ሚሊዮን በላይ ደግሞ ኦሮሚያ ክልል ውስጥ እንደሆኑም ድርጅቱ አስታውቋል። 922 ሺህ ደግሞ በደቡብ ክልል እንደሚገኙም ተገልጿል። 300 ሺህ የሚሆኑት ደግሞ ለእንስሳትን ውሃና ሳር ፍለጋ እንደተፈናቀሉ የድርጅቱ መረጃ ያሳያል። ግማሽ ሚሊዮን ተማሪዎች ደግሞ በድርቅና ረሃብ ምክንያት ትምህርት ለማቋረጥ እንደተገደዱ የዓለም የምግብ ፕሮግራም አስታውቋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚሁ አበቃ። መልካም ቆይታ።